እንደምን ሰንብታችኋል? በጌታ የተወደዳችሁ፣ ዛሬ ያው daytime saving አንድ ሰዓት ተጨምሮልናል አይደል? ሁላችንም አግኝተናል። ስለዚህ ስብከቴ ላይ አንድ ሰዓት ጨምሬ ነው ያው ከእግዚአብሔር ቃል አንድ ስፍራ አነባለሁ። ማቴዎስ ምዕራፍ 28 ከቁጥር 16 ጀምሮ በጌታ ስም አነባለሁ። ከዚያም 11ዱ ደቀ መዛሙርት በገሊላ ወዳለው ኢየሱስ ወዳመለከታቸው ተራራ ሄዱ። ባዩትም ጊዜ ሰገዱለት፣ ጥቂቶች ግን ተጠራጠሩ። ኢየሱስም ደቀ መዛሙርቱ ወዳሉበት ቀርቦ እንዲህ አላቸው፣ ሥልጣን ሁሉ በሰማይና በምድር ተሰጥቶኛል። ስለዚህ ሂዱና ሕዝቦችን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው፣ ያዘዝኳችሁንም ሁሉ እንዲጠብቁ አስተምሯቸው። እኔም እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። እንጸልያለን። ቅዱስ እግዚአብሔር፣ ቃልህን አክብረህ በዚህ አለህ። ታማኝ ነህ እግዚአብሔር ሆይ፣ ቃልህን ታከብራለህ። በዚህ እኛም እናምናለን። ልባችንን ክፈት፣ በቃልህ ተናገረን፣ በቃልህ አጽናናን፣ በቃልህ አበረታታን። እንደ ሊዲያ ልባችን ይከፈት። እግዚአብሔር አምላክ ሆይ፣ ያንተን ሐሳብ እናገኝ። ሁላችንም ካንተ እንማር። በተማርነው ነገር እርምጃ እንውሰድ። እናመሰግንሃለን ጌታ ሆይ፣ በጌታ በኢየሱስ ስም አሜን። ሰሞኑን አንዳንድ ወንድሞች ያው እግዚአብሔርን አመስግነናል። ስራ ጀመርኩኝ፣ አዲስ ስራ፣ እና እዛ ስራ ቦታ ላይ በጣም በውስጤ ይብሰለሰል የነበረ ነገር እሱን ላካፍላችሁ ስጀምር አሰብኩኝ። ሜትሮ ታውቁታላችሁ፣ ያው የባቡር አገልግሎት የሚሰጥ በዚህ አካባቢ እዛ መስሪያ ቤት ነው እና አንድ በር አለ። ሰው ባቡር ከሚይዝበት platform ሌላ ሰው ማለፍ የማይችልበት በር አለ። ሁልጊዜም በየባቡር station ኑ authorized ያልሆነ ሰው ወይም ስልጣን ያልተሰጠው፣ ያልተፈቀደለት ሰው ማለፍ የማይችልበት በር አለ። ያን በር ለማለፍ ማንኛውም የዛ መስሪያ ቤት ሰራተኛ፣ እንግዳም ይሁን ለተያያዥ ስራ እዛ መግባት የሚፈልግ ሰው ስልጠና መውሰድ አለበት። እና እኔ ተቀጥሬ ጓጉቼ ነበረ እዛ ያለውን ነገር ለማየት፣ እና አንድ ሳምንት ሙሉ ቁጭ አልኩኝ ማለት ነው ቢሮ ውስጥ፣ እና አብረውኝ የሚሰሩ ሰዎች ሁሉ ይሄዱ ነበረ። እኔ ግን ያን ስልጠና ስላልወሰድኩ መቀመጥ ነበረብኝ። እና ከዛ በኋላ ስልጠናው ተጀመረና ሄድኩኝ እና cardinal rules ይባላሉ። ሰባት ህጎች ናቸው እና የ safety ህጎች ናቸው። የሚገርመው በቀይ ትልቅ መጽሐፍ ነው። በእርግጥ ስለ safety፣ አጠቃላይ safety ነው እና ሰባቱ ህጎች ግን በቀይ ነው የተጻፉት እና በጣም ቀላል ህጎች ናቸው። በቀይ የተጻፉበት ምክንያት አስተማሪው ሲያስረዳን ብዙ ሰዎች ሞተዋል ከአሁን በፊት በስህተትም በቴክኖሎጂ ችግርም በተለያየ ምክንያት፣ እና የእነዛን ሰዎች ደም ለማሰብ ነው። እና ከህጎቹ አንዱ ለምሳሌ በማንኛውም ሰዓት ከየትኛውም አቅጣጫ ባቡር ሊመጣ ይችላል የሚል ቀላል ህግ ነው። ነገር ግን ያን ህግ ያልተማረና ፈተና አለው፣ ያን ፈተና ያላለፈ ሰው እዛ ቦታ ላይ ከተገኘ immediately ይባረራል። ፈተናውን 100 ከመቶ ነው ማግኘት ያለባችሁ። በጣም ቀላል ፈተና ነው፣ እንድትወድቁ አይደለም ፈተና የሚወጣው። እና ሲነግሩኝ በጣም senior ሰዎች ሁላ አንድ ጥያቄ እየተሳሳቱ ይወድቃሉ። ከስራ አይባረሩም። ነገር ግን እዛ ቦታ መግባታቸው ይነሳና እንደገና ትምህርቱን ወስደው 100 ከመቶ ሲያመጡ ነው እዛ ያን በር ማለፍ የሚችሉት ማለት ነው። የሞት አደጋ ስላለ ነው ይህ strict የሆነ ህግ የወጣው። በጣም ቀላል ህጎች ናቸው እና ይህ ህግ አንድ ያልፋችሁ የምታዩት ደግሞ አይደለም። በየአመቱ ይህን training መውሰድ አለባችሁ። የአንድ ቀን training ነው። የመጀመሪያ 2 ቀን ነው። ከዛ ግን የአንድ ቀን training ነው። ሁልጊዜም ተመሳሳይ ፈተና ነው። 100 ማምጣት አለባችሁ። እሱን ስታልፉ ነው አሁንም ያን በር ማለፍ የምትችሉት ማለት ነው። እና ዩኒየን የሚባል አለ፣ ታውቁ ከሆነ ሰራተኛ ከስራ አልቻልክም ተብሎ አይባረርም። Training ነው የሚሰጠው፣ አላወቀም ተብሎ። በጣም ቸኩሎ መስራት አያሸልምም። ምክንያቱም የህይወት ጉዳይ ስለሆነ ሰዎች ተረጋግተው እንዲሰሩ ነው የሚፈለገው። እና ሰዎች ስራ ስላዘገዩ እንደ ሌላ ስራ አይደለም። እዚህ ሀገር ባለው ስታንዳርድ ስራ የሚያዘገይ ሰው እንደሚባረር ነው የምናውቀው። እዛ እንደዛ አይደለም። ዩኒየን በጣም ለሰራተኞች የሚከራከር ህብረት አለ እና በ performance አይደለም። በጣም ይገርመኝ ነበር ሰሞኑ። ነገር ግን ከነዚህ ህጎች አንዱን violate ያደረገ ሰው ወዲያውኑ ከስራ ይባረራል እና ዩኒየንም ለዛ ሰው አይቆምለትም። ኮፍያ ሳያደርግ እዛ ስፍራ የተገኘ ያችን በር ያለፈ ሰው ከስራ ይባረራል ማለት ነው። እና እየገረመኝ ነበረ በእግዚአብሔር ቤት ውስጥ እንደዚህ መሰረታዊ የሆኑ ህጎች violate ልናደርጋቸው የማይገቡት፣ በየጊዜው ልንሰማቸው የሚገባ፣ በየዓመቱም ይሁን በየሳምንቱም ይሁን የትኞቹ ይሆኑ እያልኩ አብሰለስል ነበርና last week ም ለ outreach ወጥተን ስለነበረ ይሄ ቃል በውስጤ በጣም ይመላለስ ነበርና ሁልጊዜም እንደ ክርስቲያን፣ ጌታን እንደሚወድ ሰው፣ እንደ ዳነ ሰው ታላቁ ተልእኮ የሚባለውን የክርስቶስን mission ሁልጊዜም እርስ በርሳችን ልንማማረው፣ ልናስታውሰው፣ ልንማረው ይገባል። እግዚአብሔር ይመስገን። ስለዚህ በዚህ ዙሪያ ያጠነጠነ ነው ዛሬ የምንነጋገረው ማለት ነው። ዛሬ ርዕሴ ስልጣናችንን እንወቅ፣ እንጠቀምበት፣ ተግባር ላይ እናውለው በሚለው ነው። ዋናው ሀሳቤ ያው የልጅነት ስልጣን ያለው ሰው ሶስት ነገሮች በህይወቱ ይሆናሉ ወይም ይገለጣሉ የሚል ነው እና የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 18 ባለው ላይ ነው እንድንነጋገር የምፈልገው። እግዚአብሔር ይመስገን። አነበዋለሁ። በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ጋር ነበረ። በአዲሱ መደበኛ ትርጉም ነው የማነበው። ቃልም እግዚአብሔር ነበረ፣ እርሱም በመጀመሪያ ከእግዚአብሔር ጋር ነበረ። ሁሉ ነገር በእርሱ ተፈጥሯል፣ ከተፈጠረው ሁሉ ያለ እርሱ የተፈጠረ ምንም የለም። ሕይወት በእርሱ ነበረች፣ ይህች ሕይወት የሰው ብርሃን ነበረች። ብርሃንም በጨለማ ያበራል፣ ጨለማውም አላሸነፈው። ከእግዚአብሔር የተላከ ዮሐንስ የተባለ አንድ ሰው ነበር። ሰዎች ሁሉ በእርሱ በኩል እንዲያምኑ ስለ ብርሃን ምስክር ሆኖ ለመቆም መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ራሱ ብርሃን አልነበረም። ለሰው ሁሉ ብርሃን ሰጪ የሆነው እውነተኛው ብርሃን ወደ ዓለም እየመጣ ነበር። እርሱ በዓለም ውስጥ ነበረ። ዓለም የተፈጠረው በእርሱ ቢሆንም እንኳ ዓለም አላወቀውም። ወደ ራሱ ወገኖች መጣ፣ የገዛ ወገኖቹ ግን አልተቀበሉትም። ለተቀበሉትና በስሙ ላመኑት ሁሉ ግን የእግዚአብሔር ልጆች የመሆን መብት ሰጣቸው። እነዚህም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ቃልም ሥጋ ሆነ፣ በመካከላችንም አደረ። እኛም ጸጋንና እውነትን ተሞልቶ ከአባቱ ዘንድ የመጣውን የአንድያ ልጅን ክብር አየን። ዮሐንስም ከኔ በኋላ የሚመጣው ከኔ በፊት ስለነበረ ከኔ ይልቃል ብዬ የመሰከርኩለት እርሱ ነው በማለት ጮኾ ስለ እሱ መሰከረ። ከእርሱ ሙላት ሁላችንም በጸጋ ላይ ጸጋ ተቀብለናል። ሕግ በሙሴ በኩል ተሰጥቶ ነበር፣ ጸጋና እውነት ግን በኢየሱስ ክርስቶስ በኩል መጣ። ከቶውንም እግዚአብሔርን ያየ ማንም የለም፣ ነገር ግን በአብ እቅፍ ያለ አንድያ ልጁ የሆነው አምላክ እርሱ ገለጠው። እግዚአብሔር ይመስገን። የዮሐንስ ወንጌልን ያው ይሴ ሲያስተምር በማለዳ ፕሮግራም ፓስተር ይሴ ብዙ ተምረናል። እኔ እድሉንም አግኝቼ ድጋሚ ድጋሚ እያዳመጥኩት ነበረ ሰሞኑን ማለት ነው። እና የሚገርም ትምህርት ነው። ምናልባት ብታዳምጡት ድጋሚ በጣም የሚጠቅም ነው። ሐዋርያው ዮሐንስ ነው የጻፈው። አጭር ነገር ማለት ፈልጋለሁ። ጌታ የሚወደው ደቀ መዝሙር ብሎ ራሱን address ያደርጋል ዮሐንስ፣ ሐዋርያው ዮሐንስ። እውነትም በጌታ የተወደደ ወንድም ነው። የቀድሞ ስራው አሳ አጥማጅ የነበረ፣ ነገር ግን ሰው አጥማጅ የሆነ እና በዮሐንስ ወንጌል ላይ በዛ መጽሐፍ ላይ ኢየሱስ ክርስቶስ መሲህ እንደሆነ አስረግጦ ሙሉ ለሙሉ ባለው መጽሐፍ ውስጥ ተጠቅሞ በ21ዱ ምዕራፍ ውስጥ የሚያስረዳን የሚያስተምረን መጽሐፍ ነው። ዋና ዓላማውም የጻፈበት ሲናገር ምዕራፍ 20 ቁጥር 31 ላይ ነው ያለው። እንደዚህ ነው የሚለው፣ ነገር ግን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ነው የሚለው። ማንኛውም ሰው በክርስቶስ ኢየሱስ የእግዚአብሔር ልጅ እንደሆነ አምኖ አምኖ ደግሞ በስሙ ሕይወት እንዲሆንለት ነው። እነዚህ 18 ያነበብኩላችሁ ቁጥሮች እንደ መሰረታዊ ሕግ ቅድም እንዳልኳችሁ በቀይ እንደተጻፉት አስቡት። ለአጠቃላይ የዮሐንስ ወንጌል መጽሐፍ እነዚህ 18 ቁጥሮች መግቢያ ናቸው። አጠቃላይም መጽሐፉን የሚገልጹት ናቸው። ኢየሱስ ክርስቶስም መሲህ እንደሆነ፣ ኢየሱስ ክርስቶስ አምላክ እንደሆነ እሱን እንድንረዳ፣ እሱን ተረድተን ስንቀበል ነው ሕይወት የሚሆንልን። አሁን እዚህ ያለነው ሁላችንም በእርግጠኝነት ሕይወት አለን አውቃለሁ። ግን ከባድም ትምህርት ሆኖ አይደለም ይህንም ማስተምራችሁ ወይም ይህን እንድንነጋገር የፈለግኩት። ነገር ግን ይሄ ያለው ሰው በሕይወቱ ሊገለጥ የሚገባ ነገር አለ ዮሐንስ የሚለን፣ እሱ ነገር ራሳችንን check እንድናደርገው ነው። የመጀመሪያው የልጅነት ስልጣን ያለው ሰው ኢየሱስ ሁሉን ቻይ አምላክ ፈጣሪ እንደሆነ ያምናል፣ በሕይወቱም ይገለጣል። የዮሐንስ ወንጌል ሲጀምር ሁላችንም እንደምታውቁት በተደጋጋሚ ያው የተማርነው ነው። ሎጎስ ብሎ ነው ገልጾ የሚጀምረው። ይህ ቃል ለግሪኮችም ለአይሁዶችም ትልቅ ትርጉም ያለው ቃል ነው፣ ቁልፍ ቃል ነው። ኢየሱስ ክርስቶስ አምላክ ነው። ኢየሱስ ክርስቶስ እግዚአብሔር ነው። ኢየሱስ ክርስቶስ ሁሉን ቻይ ነው። ኢየሱስ ክርስቶስ ፈጣሪ ነው ብሎ ነው የሚጀምረው። ከዘላለም በፊት የነበረ እንደሆነ ያስረዳናል ኢየሱስ ክርስቶስ። ስለዚህም የሚያነቡ ሰዎች፣ የዮሐንስ ወንጌልን የሚያነቡ ሰዎች ኢየሱስ አምላክ መሆኑን እንዲያምኑ የተለያዩ evidence ኦችን እያቀረበ ነው የሚያስረዳው መጽሐፉ። ለምሳሌ እኔ ነኝ እያለ ኢየሱስ ክርስቶስ የተናገራቸውን ሰባት ነገሮች በዮሐንስ ወንጌል ውስጥ እናገኛለን። ለምሳሌ እኔ የሕይወት እንጀራ ነኝ፣ እኔ የዓለም ብርሃን ነኝ፣ የበጎች በር እኔ ነኝ፣ እኔ መልካም እረኛ ነኝ፣ እኔ እውነተኛ የወይን ግንድ ነኝ እያለ ሰባት ነገሮችን ዘርዝሯል። ሰባት የሚገርም ቁጥር ነው። ሰባት ተአምራቶችንም እንደዚሁ መርጦ አምላክ ካልሆነ በስተቀር ማድረግ አይችልም ማንም። ስለዚህ ለአይሁዶች ያን ሲያዩ ኢየሱስ አምላክ ቢሆን ነው እነዚህን ነገሮች እነዚህን ተአምራቶች ያደረገው ብለው እንዲያምኑ ታስቦ ሆን ተብሎ ነው እነዛን ተአምራቶች ዮሐንስ የጻፈው። የእምነታችን መሰረት በዚህ እውነት ላይ መመስረት አለበት፣ ወይም ይህን እውነት ማሳየት አለበት። በእኛ ማህበረሰብ ያው የዚህን ሀገር ብዙ ስለማላቅ ነው፣ የጥሩ ቤተሰብ ልጅ ሆነ ጥሩ ያልሆነ ኑሮ ምንኖር ከሆነ የቤተሰብ ስም እንዳይጎድፍ የማን ልጅ እንደሆንን አንናገርም። ያው እንደዛ አይነት እናውቃለን፣ identity ያችንን እንደብቃለን። የክርስትና ሕይወት ግን እንደዛ አይደለም። የልጅነት ስልጣን ነው የተሰጠን እና በእንግሊዝኛ መብት አይነት ነው፣ right ነው የሚለው፣ right ተሰጥቷችኋል ነው የሚለው። በግሪክ ደግሞ refer ለማድረግ ሞክሬ ነበረ። ከአማርኛው ጋር አብሮ ይሄዳል። Authority ወይም ስልጣን ነው የተሰጠን፣ ልጅ ነን። ይሄ የልጅነት ስልጣን በሕይወታችን ሲገለጥ በስኬታችን አይደለም የሚገለጠው። እሱ ኢየሱስ ክርስቶስ ሁሉን ቻይ አምላክ ነው። ስለዚህ እኛ ሲሳካልን ኢየሱስን የምናሳይ፣ እኛ ደግሞ ሳይሳካልን የኢየሱስ መሆናችንን የምንደብቅ መሆን የለበትም። በዝቅታችን ውስጥም እግዚአብሔር ይናገራል፣ በመከናወናችን ውስጥም እግዚአብሔር ይናገራል። እግዚአብሔር ለሌሎች ምስክር ይሆናል። ስለዚህ በታላቁ ተልእኮ የየዕለት ኑሯችን የታላቁ ተልእኮ ኑሮ ነው። የታላቁ ተልእኮ mission ላይ ነው ያለነው። በዚህ ምድር ስንኖር የሆነ ትልቅ ቤት ሰርተን፣ ትልቅ መኪና ነድተን፣ ብዙ ብር አጠራቅመን፣ ልጆች አሳድገን ማለፍ አይደለም። ያው የእኛ ዋና የመኖራችን ዓላማ በዚህ ምድር ላይ ኢየሱስ ክርስቶስን አሳይተን ለመንግስቱ መጠንከር፣ ለመንግስቱ መብዛት አስተዋጽኦ አድርገን ለተፈጠርንለት ዓላማ ኖረን ወደ ጌታችን መሄድ ነው። ስለዚህ ኢየሱስ አምላክነቱን ሁሉን ቻይነቱን ማሳየት ስንፈልግ የምንደብቀው ነገር የለም። ሁሉ ነገራችን የምናሳየውና እግዚአብሔር የሚከብርበት ነው መሆን ያለበት ማለት ነው። ብንታሰር፣ ኢትዮጵያ ሰዎች ሲታሰሩ አይነገርም እና ደቡብ አፍሪካ ሄዷል ይባላል። እዚህ ምናልባት እንግዲህ ከቆያችሁ እናንተ እና እኔ ብዙ ጊዜ ገጥሞኛል እና ሰው የት ሄደ ምናምን ስትሉ ወደ ደቡብ አፍሪካ ሄዷል ይባላል። ክርስቲያን ግን ሲታሰር ስራ አለው ማለት ነው እዛ ስፍራ ላይ። እግዚአብሔር ይመስገን። For whatever reason ሲታሰር ብዙ ምስክርነቶች ሰምተናል። ሰዎች ታስረው ነገር ግን በእስር ቤት ውስጥ ብዙ የወንጌል ስራ ሲሰራ፣ ብዙ ሰዎች ጌታን ሲቀበሉ ሰምተናል። እና በእርግጥ በተሳካልን ጊዜ ሰዎች ስለኛ ለማወቅ ስለሚጓጉ፣ እንደኛ ስኬታማ መሆን ስለሚፈልጉ ክርስቶስን ማሳየት ከባድ ላይሆን ይችላል። በእርግጥ አንዳንዶች በተሳካላቸው ጊዜ ያልሆነ ነገር ደግሞ ያደርጉ ቢኖሩም ማለት ነው። ግን ሁልጊዜም ግን የኢየሱስ ክርስቶስን ሁሉን ቻይነትና ኃያልነት ሕይወታችን ሊያሳይ የሚገባው በዝቅታችንም በከፍታችንም ነው። ይህን እልና በሁለተኝነት ደግሞ የልጅነት ስልጣን ያለው ሰው ሕይወት አለው። ቁጥር 4 ላይ፣ የዮሐንስ ወንጌል ምዕራፍ 1 ቁጥር 4 ላይ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች ይላል። እንደዚሁም ዮሐንስ ወንጌል ምዕራፍ 11 ላይ፣ ምዕራፍ 14 ላይ ኢየሱስ ክርስቶስ ትንሣኤና ሕይወት እኔ ነኝ ይላል። ቅድም የነገርኳችሁ እኔ መንገድና ሕይወት ነኝ ይላል። Physical ሕይወት አለን ከእግዚአብሔር የተሰጠን። ይህ ክፍል የሚናገረው በእርግጥ ስለ መንፈሳዊ ሕይወታችን ነው። ምንድነው? አዳምና ሔዋን ትሞታላችሁ ተብለው ያን ፍሬ በበሉ ጊዜ ኪዳን ነበረ። በበሉ ጊዜ አልሞቱም physically። ይህን በጣም የምንረዳው basic ሕግ ነው። Basic በእግዚአብሔር ቤት ያለ እውቀት ነው፣ እውነት ነው። አሁን ደግሜ የምነግራችሁ መሰረታዊ ሕግ ስለሆነ ሁልጊዜም ይሄን ነገር remind መደራረጋችን ጠቃሚ ስለሆነ ነው። እና ምናልባት እዚህ ጋም እኔ የእግዚአብሔር ልጅ ነኝ ወይ ብለው ሰዎች ይጠይቃሉ። እኔ የዮሐንስ ወንጌልን እንደ ሰዎች ፊት ካሳዩኝ እስቲ አብረን የዮሐንስ ወንጌልን እናጥና እላለሁ እና ስናጠና የመጀመሪያ ጥያቄ check የሚያደርጉ ሰዎች እኔ የእግዚአብሔር ልጅ ነኝ እንዴ? ታዲያ እኔ እኮ የእግዚአብሔር ልጅ ለመሆን የቤተ ክርስቲያን አባል መሆን ወይ ከክርስቲያን ቤተሰብ መወለድ፣ መጠመቅ ይመስለኝ ነበረ። ይሄ ግን የሚለው እንደዛ አይደለም ይላሉ። እና እኔ መልሼ ነው ጥያቄውን የምሰጣቸው። ምንድን ነው ያለው ይሄ ቃል? የእግዚአብሔር ልጅ ለመሆን በስሙ አምኖ መቀበል ነው። ኢየሱስን አምኖ መቀበል ነው። ያው የእግዚአብሔር ቃል እንደዛ ነው የሚለው። ስለዚህ እኔ ነኝ ወይ የእግዚአብሔር ልጅ ነኝ ወይ ይላሉ ሰዎች እና ይገርመኛል። የእግዚአብሔር ቃል ይሰራል። ሰዎች ልባቸውን ከሰጧችሁና ልባቸውን ከፍተው ከሰሟችሁና ይህን ቃል ካነበቡት immediately የእግዚአብሔር ቃል መስራት ይጀምራል። ሰሞኑንም ራሱ እኔና ሀምሪ እንደዚህ አይነት ነገር ስለገጠመን አሁን እየተነጋገርን ነበር ወደዚህም ስንመጣና ይህን እመክራችኋለሁ። እኔም አሁንም ይህን ምናልባት የምትሰሙ ሰዎች ይሄ ጥያቄ ካላችሁ፣ እኔ የእግዚአብሔር ልጅ ነኝ ወይ የሚል ጥያቄ ካላችሁ የእግዚአብሔር ቃል መልስ አለው ለዛ። እግዚአብሔር ይመስገን። ይሄ በጣም መሰረታዊ የሆነ ምንም violate ልናደርገው የማይቻል መሰረታዊ የሆነ ሕግ ነው። ስለዚህ ይሄን ነገር አስምረንበት እንድናልፍ ፈልጌ ነው። So ህይወት አለው።
የልጅነት ስልጣን ያለው ሰው፣ የልጅነት መብት ያለው ሰው ህይወት አለው። ህይወት ያድጋል፣ ያብባል፣ ያፈራል። ለምንድን ነው የሚያፈራው? ለመባዛት። ህይወት ይባዛል። እግዚአብሔር ይመስገን። ለውጥ በማንኛውም ነገር ላይ ለውጥ አለ። ግዑዝ በሆኑ ነገሮችም ሙት በሆኑ ነገሮችም ለውጥ አለ። አንድ ዛፍ ሲሞት ወደ አፈርነት ይቀየራል። ለውጥ አለ። ነገር ግን አይራባም። ምናልባት እንግዲህ በግንድ የሚራባ በእርግጥ አለ፣ ግን የተወሰነ ቀን አለ። ከዛ በኋላ ግን ይበሰብሳል፣ ይሞታል፣ ይጠፋል። ህይወት ያለው ነገር ግን ይባዛል። እግዚአብሔር ይመስገን። ይሄ ህይወት በእኛ ውስጥ አለ። ስለዚህ ህይወት ሊያድግ፣ ሊያብብ፣ ሊያፈራ፣ ሊበዛ ግድ ይላል። እንግዲህ በቤተ ክርስቲያን በ evangelical የማደግ ነገር ብዙ የሚባል ነገር ነውና ወገኖቼ እምላችሁ ነገር ሁላችንም ራሳችንን እንመርምር። Last year የት ጋ ነበር? ዛሬ የት ጋ ነን? እያደግን ነው ወይ? መንፈሳዊ ህይወታችን እያደገ ነው? የእግዚአብሔርን ቃል appetite ኣችን እየጨመረ ነው ወይ? ወይስ ወተት ነው ዛሬም? ጳውሎስ በጣም ሲወቅስ እናያለን ሰዎችን፣ የቃሉን ወተት ነው አሁንም እያለ ማለት ነው። እና we have to move on፣ ማደግ አለብን። ከአጥራችን መውጣት አለብን። ደቀ መዝሙር መሆን አለብን። ሁሌ ሰው የሚያጎርሰን፣ ሁሌ ማንኪያ አንስቶ ሰው የሚመግበን ሰዎች፣ እንደ አራስ ልጅ ወይ ሁሌ ሰው የሚሸከመን መሆን የለብንም። ደቀ መዝሙር ደግሞ ሌሎችን ወደ ማድረግ፣ ኃላፊነት ወደ መውሰድ ልናድግ ግድ ይላል። እግዚአብሔር ይመስገን። ለምን? የተቀበልነው ህይወት መባዛትን ማደግን ይጠይቃል። እና ጳውሎስ አስተማሪ ልትሆኑ ሲገባችሁ ይላቸዋል እና ይወቅሳቸዋል። አዲስ ሰው አሁን ቢመጣ ስንቶቻችንን ኃላፊነት ወስደን የተመጣጠነ ምግብ ልንሰጥ የምንችል? እኔ ራሴንም ሳይ አንዳንዴ በጣም ራሴን ወቅሳለሁ። ስለዚህ እግዚአብሔር በረዳን መጠን የተዘጋጀን የታጠቅን ልንሆን ግድ ይላል ማለት ነው። ለምን? የልጅነት ስልጣን አለ። በሶስተኛ ደረጃ የምንመለከተው የልጅነት ስልጣን ያለ ሰው በብርሃን የተሞላ ነው። ከቁጥር 4 እስከ 9 ያለውን አነበዋለሁ። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃን በጨለማ ይበራል፣ ጨለማም አላሸነፈውም። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበረ። በሌላ ክፍል ላይም ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ ይላል። በምንዝር የተያዘችውን ሴት ምሕረት ካደረገላት በኋላ ብርሃን ከሩቅ የሚታይ ነገር ነው። ብርሃን የሚጣራ ነገር ነው። በጨለማ ያለ ሰው ሁሉ የሚፈልገው ነገር ነው ብርሃን። ብርሃናችንን ሰዎች ሊያዩት ያልቻሉት ለምን ይሆን የሚል ጥያቄ አለኝ እኔ ብዙ ጊዜ ራሴን ሕይወቴን ሳየው ማለት ነው። ይሄ ብርሃን ክርስቶስ ነው። የእግዚአብሔር ቃል እንደሚለው የብርሃን ምንጭ፣ እኛ የብርሃን ተጠቃሚ ነን። ኢሳይያስ በጣም ይሄን explain ያደርገዋል። አብዛኞቻችሁ እንዳዳመጣችሁት አምናለሁ። የብርሃን ተጠቃሚ ነን እኛ እንጂ ብርሃን አይደለንም። ይህን ዮሐንስም በጣም humble ሆኖ መጥምቁ ዮሐንስም መስክሯል። ምናልባት ሰዎች በእኛ ውስጥ ያለውን ብርሃን እንዳያዩ ከልለነዋል፣ ወይ ከፍታ ቦታ አላስቀመጥነውም፣ ወይ ደግሞ ክፉ ሰይጣን የሰዎችን ልብ አሳውሯል። ስለዚህ እነዚህን ነገሮች address ልናደርግ ይገባል፣ በዕለት ተዕለት ሕይወታችን ማለት ነው። እንግዲህ እኔ ገጥሟችሁ ከሆነ ሰዎች በፍቅር ከቀረባችኋቸው ብዙ ጊዜ ፍቅርን አይጠሉም። እንደው በጌታ ያልሆኑ ሰዎች ወይ እንድንመሰክርላቸው፣ ጌታን እንድናሳየ፣ ጌታን እንዲያገኙ የምንመኛቸው የምንፈልጋቸውን ሰዎች በፍቅር በልግስና ምንም ከነሱ ሳንፈልግ ከጠበቁብን በላይ ከተገኘን መጠየቅ ይጀምራሉ። ለምን ይሄ ሁሉ የሚያደርግልኝ የሚል ህይወታቸውን check ማድረግ ይጀምራል። ያ ብርሃናችን ማለት ነው። ክርስትና ያው በቤተ ክርስቲያን እኛ ብቻ ያመንን ሰዎች ተሰብስበን እርስ በርስ የምንኖርበት አይደለም፣ ለሌላው የምንተርፍበት ነው። ቻርጅ ተደርገን እዚህ ወጥተን የምናበራበት ነው። ኢትዮጵያ በነበርኩ ጊዜ ቤተክርስቲያናችን ለአነስተኛ ገቢ ላላቸው ልጆች tutor ታደርግ ነበረ። ትምህርት የቤት ስራ እንዲሰሩ፣ ያልገባቸው እንዲጠይቁ እና የደብተርና ቦርሳ ምናምን ደግሞ በየዓመቱ እየተገዛ ይሰጥ ነበር። እና ዛሬም message ጽፌ ነበር ቫይበር ላይ፣ አንብባችሁት ከሆነ እንግዲህ፣ እና በዛ ብዙዎቻችሁ ተካፍላችኋል እና እግዚአብሔር ይባርካችሁ እላለሁ በዚህ አጋጣሚ። እና በዚህ ፕሮግራም ውስጥ ይካፈሉ የነበሩ ቤተሰቦች አብዛኞቹ በጌታ ያልሆኑ ሰዎች ናቸው። እዛ ቤተክርስቲያኑ አካባቢ የሚኖሩ ናቸው። እና አንዳንዴ ስብሰባ ምናምን ይደረግና ይመጣሉ እና ስለ ልጆቻቸው ምናምን እስቲ ያላችሁን comment፣ ለውጥ አለ ወይ እየተባሉ ይጠይቋቸዋል፣ ይሄዳሉ። እና አንድ ቀን አንዷ ሴትዮ እጃቸውን አወጡና ጥያቄ አለኝ አሉ። ከዛ እሺ ምንድነው ጥያቄው ሲባል እኛ ብዙ ነገር ታደርጉልናላችሁ፣ ከኛ ምንም ነገር አትሉንም እንደ ሌሎቹ እና ለምን አትነግሩንም? ምንድን ነው የምትፈልጉት? እንደዚህ አሉ። በጣም በሚገርማችሁ ሁኔታ ማለት ነው። እና እንደዚህ አይነት በር ይከፈታል። እግዚአብሔር ይመስገን በልግስና በፍቅር ሰዎችን ስንቀርብ። በእርግጥ ሰዎች ላይወዱንም ይችላሉ። ሰዎች የኛ የሰዎች አጫዋች አይደለንም፣ አስደሳች አይደለንም። ለምሳሌ መስሪያ ቤት ውስጥ ጉቦ የሚበላ group ውስጥ ከገባችሁ አትወደዱም፣ ምንም ጥያቄ የለውም። ነገር ግን እነዛ ሰዎች የራሳቸው ድርጅት ቢከፍቱ ነገ አምነው እዛ ቦታ ላይ በጣም የሚጠሏችሁ እንኳን ቢሆኑ አምነው ገንዘባቸውን ላይ የሚሾሙት እናንተ ነው። They know በውስጣቸው ታማኝ ሰዎች እንደሆናችሁ ማለት ነው። እና ብርሃን ይታያል። ብርሃን የሚደበቅ ነገር አይደለም። እና ምናልባት ከልለን ከሆነ፣ ምናልባት በእንቅብ ሸፍነነው ከሆነ የእግዚአብሔር ቃል እንደሚለው ከፍ ባለ ቦታ ላይ ይህን ብርሃን ማውጣት አለብን። እድሉን እኛ መፍጠር አለብን ይህ ብርሃን እንዲታይ። እና ይህም እርስ በርስ በመያያዝ፣ እጅ ለእጅ በመያያዝ፣ በመተጋገዝ፣ ሀሳብ በመለዋወጥ ማምጣት እንችላለን። ለምን? ሁላችንም የዚህ የልጅነት ስልጣን መብት አለን። እግዚአብሔር ይመስገን። ማህበረሰባችን በብዙ ጭንቅ ውስጥ አለ። ቅድም በይሴን በኩል እግዚአብሔር ሲናገረን ነበር። እዚህም የሚኖረው እኔ ብዙ ከሀምሪ ጋር አያለሁ። ብዙ ሰዎች በተለይ እዚህ ሀገር ልጅ የሚያሳድጉ፣ ወልደው ልጅ የሚያሳድጉ ሰዎች፣ teenager ልጅ ያላቸው ሰዎች በጣም በከፍተኛ ጨለማ ውስጥ እንደሚኖሩ አይቻለሁ። ጭንቅ ውስጥ እንደሚኖሩ፣ ስለ ልጆቻቸው ከአቅማቸው በላይ መሆን፣ ስለ ልጆቻቸው በቃ መያዝ ያቃታቸው እና እንሰማለንም ብዙ ራሳቸውን የሚያጠፉ ልጆች ያው የኛ ማህበረሰብ ውስጥ ማለት ነው። እና ብዙ በቤት ውስጥ ግፍ የሚደርስባቸው ማለት domestic violence የሚሉት ማለት ነው ባለትዳሮች ብዙ አሉ። ብዙ ፍቺ አለ፣ ብዙ ጨለማ አለ። እና ሀምሪ ያው እንግዲህ ባለቤቴ ስለሆነች አይደለም፣ ግን በዚህ ጉዳይ ብዙ መንገድ ከፍታለች ሰዎች እንዲመጡ ወደ እሷ ማለት ነው። እና ሲመጡ ብዙ እኔ እሰማለሁ። እንደዚህ አይነት ነገር እንደ ቤተ ክርስቲያንም ብዙ ልንሰራበት ይገባል። እውነት ነው፣ መንገድ ላይ ሄደን እየሰራን ነው። እኔ በጣም በዚህ ነገር ከፍተኛ ጸጋ ያላቸው ሰዎች እንዳሉ አይቻለሁ። እግዚአብሔር ይባርካችሁ። ክርስቶስን መስበክ በመንገድ ላይ ኢየሱስ ያድናል ብሎ ማለት ነው። እና እኔ ብዙ ጸጋ ለመካፈል ስለምፈልግ እየወጣሁኝ ነው። እና ይህን ጸጋ እንድትካፈሉ ሁላችሁም አበረታታችኋለሁ።
ነገር ግን ተጨማሪ ደግሞ በጎረቤቶቻችን፣ በስራ ባልደረቦቻችን፣ በወንድም፣ በእህት፣ በአጎት፣ በ cousin ኦቻችን ላይ፣ በቤተሰቦቻችን ላይም በስትራቴጂ መስራት አለብን። በቀደም አንድ ፕሮግራም ላይ ባልና ሚስት 48 ዓመት አብረው የኖሩ ይመሰክሩ ነበረ እና የዛሬ 30 ዓመት ምናምን ጀምሮ ባለቤቴ የሚጸልይላቸው ሰዎች አሉ ጌታን እንዲያገኙ still ይጸልያልና እከሌ ማን ነው ስለው እከሌ እኮ ይኸው ከዚህ ጀምሮ ማስታወሻውን እያየ ስጸልይለት እስካሁን ጌታን አልተቀበለም እና ይጸልያሉ። እና እኔ ራሴንም ወቀስኩ። ለምን ቤተሰባችን ውስጥ ጌታን ያላገኙ የምጸልይላቸው በፊት እሰራ የነበረ ሰዎች አሉ እና የተውኳቸው አሁን ነገር ግን ተመልሼ መሄድ እንዳለብኝ ነው የገባኝ። ተመልሼ contact ማድረግ እንዳለብኝ፣ bridge መገንባት እንዳለብኝ፣ በፍቅር መገለጥ እንዳለብኝ፣ በምህረት መገለጥ እንዳለብኝ እና ክርስትና ሕይወት ዝም ብሎ በእንዝላልነት የምንኖረው ሕይወት አይደለም። በዓላማ በእቅድ የምንሄደው ነውና ለቤተሰቦቻችን ኃላፊነት ተሰጥቶናል ብዬ አምናለሁ። የልጅነት ስልጣን ሲሰጠን ለዚህ ለቤተሰቦቻችን ኃላፊነት ተሰጥቶናል እና ኃይለኛውን እንሰር፣ ምርኮን እንበዝብዝ። ኢያሱ እንደሚል ወጥተን እንውረስ፣ በቃ እንደ እንጀራ ይሆኑልናል እንዳለ ማለት ነው። ትልቅ የልጅነት ስልጣን፣ ትልቅ የልጅነት መብት ተሰጥቶናል። እግዚአብሔር ከኛ ጋር አለ። እግዚአብሔር ይመስገን። ሁሉን ቻይ የሆነው እግዚአብሔር ከኛ ጋር አለ። በፍቅር እንታወቅ፣ በፍርድ አንታወቅ። እና ከወንድሜ ፍፄ ጋር ብዙ በዚህ ነገር እንነጋገር ነበር እና ሰዎች ያው ጌታን ስናገኝ ለምንድን ነው ጭብጥ የምናደርገው እንደዚህ በማንዘረጋው ለምንድን ነው እያልን እንነጋገር ነበር። እና ያው ኢትዮጵያ የቻይና ሚዶ ይባላል። እንደዚህ ጭብጥ አድርጎ ሚዶ አለ ማበጠሪያ እና አቅም ላይኖረን ይችላል። ነገር ግን ለዚህ ነገር እንኳን በጀት አድርገን የምንረዳቸው ሰዎች ቢኖሩ አሪፍ ነው። ልባቸውን ቢከፍቱልን ወንጌል ለመንገር ለነዛ ሰዎች ኃላፊነት አለብን፣ ግዴታ አለብን። እግዚአብሔር ይመስገን እነዛ ሰዎች ጌታን ይፈልጋሉ። ማለት አንድ ሴት ሁሌ ያለችው ነገር አይረሳኝም። ሰዎች ኢየሱስን አውቀው ሊጠሉት አይችሉም አለች። ሰዎች ኢየሱስን አውቀው ሊጠሉት አይችሉም። ነፍሳችን በጣም የምትፈልገው ነው ኢየሱስ። ፍቅር ነው፣ ምሕረት ነው ኢየሱስ፣ ሕይወት ነው፣ ብርሃን ነው ኢየሱስ። እና ለሰዎች ለማድረስ ብርሃናችንን ከፍ አድርገን እናብራ። ስጨርስ ሀሳቤን አጠቃልላለሁ። የመጀመሪያ የተናገርኩት ነገር የልጅነት ስልጣን ያለው ሰው ኢየሱስን ክርስቶስ መሲህ እንደሆነ ያውቃል፣ ያምናል፣ በሕይወቱ ይገለጣል፣ ይታያል። በሁለተኝነት ደረጃ የልጅነት ስልጣን ያለው ሰው ሕይወት አለው፣ መንፈሳዊ አካል አለው፣ ያድጋል፣ ያብባል፣ ያፈራል፣ ይበዛል። በመጨረሻም የልጅነት ስልጣን ያለው ሰው ሕይወቱ በአጓጊ ብርሃን፣ ይሄ የሚያጓጓ ብርሃን፣ በዛ ብርሃን የተሞላ ነው። ሰዎች ምንድነው ይህ ሰው እንደዚህ ሕይወቱ የሚያበራው ብለው ጠይቀው ሊመጡ የሚገባ ስልጣን፣ የልጅነት ስልጣን አለን። እና ሕይወቴ እያደገ አይደለም የምትሉ ካላችሁ እኔ ልምከራችሁ፣ በጣም ከባድ ነገር አይመስለኝም። ደብተር ያዙ፣ note ያዙ፣ ህይወታችሁን evaluate አድርጉ። ትምህርት ቤት ስንሄድ ከአመት ዓመት ደብተር አለን፣ ዝም ብለን ሄደን አይደለም። እና ስብከት ብቻ አይደለም፣ ምግባችን የተመጣጠነ እንዲሆን የእግዚአብሔርን ቃል ለማጥናት እንነሳ። እግዚአብሔር ይመስገን ብዙ resource አለ። የእግዚአብሔርን ቃል ልናጠና ልናድግ ራሳችንን የሚገባን ጸሎት አለ፣ ጾም ጸሎት አለ፣ ህብረት አለ። ቤተ ክርስቲያን የተለያየ የምታዘጋጃቸው ነገሮች አሉ። እድሉን እንጠቀም፣ ራሳችን ላይ እንስራ፣ ራሳችንን እንመዝን። Next year ምን ምን ተምሬያለሁ፣ ምን ምን አውቄያለሁ የሚለውን ራሳችንን እንፈትንበት እና ይሴ ከፈቀደ እንግዲህ ፈተና አውጥተን በየዓመቱ እንደዛ አስቡት፣ እንደምትፈተኑ አስቡት እና ራሳችሁን በዛ ነገር ላይ ጌታ ይረዳችኋል። አዘጋጁት።
ስሩበት። ሌላ ይህንን በተለያየ አጋጣሚ የምትሰሙ ቅድም እንዳልኩት እኔ የእግዚአብሔር ልጅ ነኝ ወይ ብላችሁ ጥያቄ ካላችሁ የእግዚአብሔር ልጅ ለመሆን ብዙ ለጋስ ልንሆን እንችላለን። ድሃ የምንረዳ ልንሆን እንችላለን። ብዙ መንፈሳዊ ቦታዎች የምንሄድ ልንሆን እንችላለን። ይሄ ሁሉ ግን አይደለም። ምንለፋ ምንጾም ልንሆን እንችላለን። Performance ግን አይደለም። የእግዚአብሔር ልጅነት ስልጣን የሚገኘው ኢየሱስ ክርስቶስን ስሙን ተቀብሎ አምኖ በማመን ነው። ስለዚህም contact አድርጉን፣ ቤተክርስቲያንን contact አድርጉ። ይህ ህይወት በእናንተም ውስጥ ይገለጣል። የእግዚአብሔር ልጅ የመሆን ስልጣን ለእናንተም የተሰጠ ነው። ይህ ግብዣ ነው። ለዚህ ግብዣ መልስ እንድትሰጡ አደራ እላለሁ። እጸልያለሁ። እግዚአብሔር ይባርካችሁ። እንጸልይ። ኢየሱስ፣ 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 ኢየሱስ። እናመሰግናለን። የሰራዊት ጌታ እግዚአብሔር በመካከላችን ስላለ እናመሰግናለን። ለእያንዳንዳችን የሚሆን ነገር ስለሰጠህን ተመስገን። ልታበረታን ስለፈለግ፣ ልታነሳሳን ስለፈለግ፣ እንድንወጣ እንድንወርስ፣ ኃይለኛውን አስረን ቤቱን እንድንበዘብዝ ስለወደድክ ዛሬ እናመሰግንሃለን። በተሰጠን በልጅነት ስልጣን ወጥተን ስለምንወርስ፣ ብዙዎች ወንጌልን ስለሚያዩ፣ ብዙዎች አንተን አይተው ከጨለማ ስለሚወጡ እናመሰግንሃለን። እግዚአብሔር አምላክ ሆይ፣ አንተ በምትሰራበት ዘመን እኛ ገንዘቦቹ ነን። እኛን አምነህ ይህን ስራ ስለሰጠህን እናመሰግንሃለን። በእኛ ልትሰራ ስለወደድክ እግዚአብሔር አምላክ ሆይ እናከብርሃለን። ማንም በዚህ እግዚአብሔር አምላኬ ሆይ ራሱን የሚወቅስ ቢኖር ከዛሬ ጀምሮ ግን ማደግ እግዚአብሔር አምላክ ሆይ እንዲሆንለት፣ አቅጣጫ እንዲቀይር፣ ሕይወቱን እንዲያስተካክል እያንዳንዱ ሰው በጌታ በኢየሱስ ስም ጸልያለሁ። ማደግ እንዲሆን ለእያንዳንዱ ሰው ከዛሬ ጀምሮ እግዚአብሔር አምላክ ሆይ በራሱ መመገብ እንዲጀምር እያንዳንዱ ሰው፣ አጥንት ወደ መቆርጠም እንዲያድግ እያንዳንዱ ሰው፣ ከወተት እንዲወጣ እያንዳንዱ ሰው፣ ኃላፊነት መውሰድ እንዲችል እያንዳንዱ ሰው፣ ወደ አሕዛብ ሁሉ ሂዶ ደቀ መዝሙር ማድረግ እንዲችል እያንዳንዱ ሰው በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ጸጋ እንዲበዛ ጸልያለሁ። የእያንዳንዱ ሰው ልብ በመንፈስህ እንዲበረታታ እጸልያለሁ። ስለረዳሃን አብረህን ስላለ ተመስገን። በጌታ በኢየሱስ ስም